ሰላም፣ እንዴት ሰነበታችሁ? የተወደዳችሁ አድማጭ ተመልካቾች፣ በያላችሁበት ሰላም ይድረሳችሁ እላለሁ። ዛሬ እስራኤል በመጽሐፍ ቅዱስ ትንቢት ክፍል 7 ላይ ደርሰናል። ይህ እንደ እግዚአብሔር ፍቃድ የመጨረሻው ክፍል ይሆናል። በሌላ ጊዜ በሌላ መልኩ የምንቀጥልበት ሁኔታ ሊፈጠር ይችላል። ይህንን ስል ሳለ የእግዚአብሔር ቃል ተጠንቶ የሚያልቅ አይደለም። ነገር ግን እነዚህ ተከታታይ ሰባት ክፍሎች ቢያንስ እንደ መነሻ የሚሆነውን ስለ እስራኤል ማንነት፣ ስለ ድነት እቅድ፣ ስለ ቤተ ክርስቲያን ማንነት በርካታ ነገሮችን ያስጨብጡናል ብዬ አምናለሁ። እንግዲህ ክፍል 7ን ከመመልከታችን በፊት ዛሬም አምላክ እኔንም እዚህ እንዲረዳ እናንተንም የምትመለከቱትን እንዲያግዝ ቃሉን እንዲያስተምረን ሁላችንም በጸሎት በመስማማት ብንጀምር መልካም ነው እላለሁ። ከኔ ጋር በሚመቻችሁ አይነት ሁኔታ ሆናችሁ እንድትጸልዩ ጋብዛችኋለሁ። እንጸልይ። ቅዱስና ታላቅ አምላካችን፣ በዘላለሙ ፍቅር የወደድከን፣ ዛሬም ደግሞ ለእኛ መዳን የሚያስፈልገውን ነገር ሁሉ የምታደርግ፣ የምትመራን፣ ከዚህ ከሚጠፋው ዓለም አብረን እንዳንጠፋ የምትታደገን፣ በዙፋንህ ሁሉን ተቆጣጥረህ ያለ አምላክ እናመሰግናለን። አሁንም ቃል እንድታስተምረን እንጋብዛሃለን። በዚህ ስፍራ እኔንም እንድታግዝ የሚሰሙትንም የሚያዩትን ሁሉ ኃይል ብርታት እንድትሰጥ፣ የእውነት መንፈስ በመጣ ጊዜ ወደ እውነት ይመራቸዋል ተብሎ የተሰጠው ተስፋ ቃል በዚህ ሰዓት በእኛ ሕይወትም እንዲፈጸም እንጸልያለን። ስለሰማን ተመስገን። እስከ መጨረሻው አንተን መከተል ይሁንልን፣ አትለየን። በጌታ በኢየሱስ ክርስቶስ አሜን። በዚህ ክፍል 7 መግቢያ ላይ የምንመለከተው የጽዮናውያን እንቅስቃሴ ከመጽሐፍ ቅዱስ እይታ ምን ይመስላል የሚል ነው። እንግዲህ ጽዮናውያን ወይም ዛዮኒዝም የሚባለውን አባባል ሰምታችሁ ሊሆን ይችላል እና ምን ማለት ነው ይሄ? እንደው ዛሬስ አሁን በመካከለኛው ምስራቅ በተለያዩ አረብ አገራት ጉርብትና ውስጥ ያለች እና ምናልባትም በሰባት ግንባሮች ጠላት ከምትላቸው ህዝቦች እና ወይም ፖለቲካ ድርጅቶች ጋር እየተዋጋች ያለችው እስራኤል ማን ናት? መጽሐፍ ቅዱስም ምን ይላል ስለዚህ ጉዳይ የሚለውን እንድንመለከት ያስፈልጋል። እና የአሁኑ ቤንጃሚን ኔታንያሁ የሚባል ጠቅላይ ሚኒስትር የሚመራት የእስራኤል መንግስት አነሳሷ እንዴት ነው? እንግዲህ እስራኤል ማለት በመጽሐፍ ቅዱስ ምን ማለት እንደሆነ ባለፉት ተከታታይ ስድስት ክፍሎች እያየን ቆይተናል። አሁንስ ያለችው የእስራኤል መንግስት በ1948 ላይ ስትመሰረት አስቀድሞ የነበረው የኋላ ታሪክ ምንድን ነው? እንግዲህ አንድ መንግስት በምድር ላይ ያለ በዚህ ሰዓት የራሱ የኋላ ታሪክ አለው፣ አጀማመር አለው፣ ዓላማ አለው፣ መስራቾች ያስቀመጡት ዛሬም ሉዓላዊነትን ለማስጠበቅ በሚል የተለያዩ አሰራሮችና አደረጃጀቶች እንዲሁም ተግባሮች ይኖራሉና እስቲ ይህንን የተወሰነ የኋላ ታሪክ በጣም ከሰዓታችን አንጻር አጭር የሆነውን ተመልክተን እንቀጥላለን። እንግዲህ እስራኤላውያንን ወይም አይሁድን ስንመለከት በ70 ዓመተ ምህረት እንደ አውሮፓውያን አቆጣጠር የሮማውያን ጥቃት በኢየሩሳሌም ትልቅ ውድመትን አስከትሏል። ይሄ አስቀድሞ በሉቃስ 21፣ በማርቆስ 13፣ በማቴዎስ 24 ላይ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርት በነገረው ትንቢት መሰረት የተፈጸመ ነው። እንግዲህ ከኢየሩሳሌም ውድመት በኋላ ለ2000 ዓመታት ያክል አይሁዶች በተለያየ ስፍራ ከሄዱበት ከተበተኑበት ህብረተሰብ ጋር ተቀላቅለው በስደት ይኖሩ ነበር እና ሁልጊዜም ቢሆን ወደ እስራኤል፣ ወደ ቀድሞ ዛሬ ፍልስጤም ወደሚባለው ምድር የመመለስ ትልቅ ጉጉት ነበራቸው፣ ትልቅ ምኞት፣ ፍላጎት ነበራቸው። እና በእነዚህ ክፍለ ዘመናት ሁሉ ግን በፍልስጤም ምድር ደግሞ ዛሬም ደግሞ የፍልስጤም በሚባለው አካባቢ የሚኖሩ፣ በዛ አካባቢ ካለ ህብረተሰብ ጋር ተቀላቅለው የሚኖሩ የአይሁድ ማህበረሰቦች ወይም Jewish community የሚባሉት ነበሩ። ከ19ኛው መቶ ክፍለ ዘመን ጀምሮ ግን አይሁዶች የተለያየ ስፍራ ተበትነው ከሚኖሩበት ነባራዊ ሁኔታ፣ ከዓለም ተጨባጭ የሚለዋወጥ ሁኔታ የተነሳ እንዴት ወደፊት እንቀጥል የሚል ጥያቄ ሲያነሱ ቆይቷል። እንግዲህ የአይሁድ ህብረተሰብ የተወሰነው በፍልስጤም ስር የፍልስጤም አይሁዳዊ ማህበረሰብ ተብሎ አለ። ልክ አሁን ኢትዮጵያ ውስጥ የተለያየ ማህበረሰብ እንዳለ ማለት ነው። የራሳቸውን መንግስት አቋቁሞ የራሳቸውን አገራዊ የሆነ አደረጃጀት ሳያደራጁ ከፍልስጤም ህብረተሰብ ጋር የአይሁድ ህብረተሰብ ተብሎ ቅሬታ ህዝብ ነበር። እንደ ህዝብ የሚኖር፣ የብሉይ ኪዳንን ብቻ የመጽሐፍ ቅዱስ ክፍል የሚከተል፣ ቶራውን የሙሴን ትእዛዛት በመጠበቅ መሲሁ ገና ይመጣል ብሎ የሚጠብቅ ማህበረሰብ ነበር። እንግዲህ ውጭ ያለው ደግሞ ከዚህ ከመካከለኛው ምስራቅ ከፍልስጤም ውጭ ያለው በአውሮፓ፣ በሰሜን አሜሪካ፣ በእስያ፣ በተለይ በዋናነት በሩሲያ አካባቢ ያሉ ወደ አገራቸው ለመመለስ የሚፈልጉ የተለያየ የፖለቲካ ፍልስፍና እየተነሳ ለዚህ ሀሳባቸው ምላሽ ለመስጠትና መፍትሄ ለማበጀት ጥረት ሲደረግ ከታሪክ ይስተዋላል። እንግዲህ ሁለት ፖለቲካዊ ፍልስፍናዎች ነበሩ በዛ ሰዓት። አንደኛው ምንድን ነው? አይሁዶች ከሚኖሩበት ህብረተሰብ ጋር በሄዱበት ሀገር ማለት ነው ተቀላቅሎ መኖር መቻል አለባቸው። Assimilation የሚባለው ነው። እዛ ጋር ተስማምተው ተሰባጥረው መኖር መቻል አለባቸው የሚለው የመጀመሪያውን ሀሳብ የሚደግፉም ህብረተሰብ ክፍሎች ነበሩ ማለት ነው። በሁለተኛ ደረጃ ግን እየገነነ የመጣው የራሳቸው የሆነ የሚኖሩበት መሬት ያንን በመያዝ የአይሁድ መንግስት መደራጀት መቋቋም አለበት የሚለው ሁለተኛው ተጽዕኖ እየፈጠረ የመጣ፣ በኋላም ደግሞ ጽዮናውያን እየተባለ የመጣ አስተሳሰብ ነበረ። እንግዲህ ይህንን ለመድገም ያህል አይሁዶች የራሳቸው የሆነ ግዛት፣ የራሳቸው የሆነ የአይሁድ መንግስት መኖር ወይም ይህንን ማደራጀት አለበት የሚለው የጽዮናውያን ሀሳብ ከዚህ ተነስቶ እንደተደራጀ እናያለን። እንግዲህ ይሄ የጽዮናውያን አስተሳሰብ Zionism የሚባለው ሃይማኖትንና መንግስትን የሚያጣምር አዲስ ርዕዮተ ዓለም ነበረ በጊዜው። ሃይማኖት ይሁዲነትን ይዞ ከዛ በኋላ መንግስትን ደግሞ የእስራኤልን መንግስት በተለያየ ዘመናዊ የፖለቲካ ፍልስፍና የማደራጀት ጽንሰ ሀሳብ የነበረው ፍልስፍና ነው። እናም በተለያዩ ሀገራት ይኖሩ የነበሩ አይሁዶች ወደ ፍልስጤም ምድር በመምጣት ይህንን ሀሳብን ቀስ በቀስ ለማሳካት ጥረት ሲያደርጉ ወይም ሰፈራ ሲያደርጉ እናያለን። እንግዲህ ቀድሞ በፍልስጤማውያን ስር ሆነው ይኖር ወደ ነበሩት የአይሁድ ህብረተሰቦች ከተለያየ ስፍራ የሚመጡ ህብረተሰቦች እየተጨመሩ እየተቀላቀሉ መጡ ማለት ነው። እንግዲህ ወደ መካከለኛው ምስራቅ በጊዜው በሚመጡበት ጊዜ ምድረ በዳ የሆነ ቦታ ነው። በግብርና ለማልማት እጅግ በጣም አስቸጋሪ ነበር። ከባድ የሆነ የሰፈራ ተግባር የተገፋበት ወይም በዚህ አስቸጋሪ ራስን ምግብን ለመኖር የሚያስፈልጉ ነገሮችን ከማደራጀት አኳያ ያንን ምድረ በዳ ከማልማት አኳያ አስቸጋሪ ቢሆንም ሰፈራው በጣም የተገፋበት ሁኔታ ነው ከታሪክ የምናየው። እንግዲህ ቀላል የሚባል ቁጥር የማይባለው ከምስራቅ አውሮፓ፣ ከእስያ፣ ከሌሎች ስፍራዎች የመጡ ለኑሮ አስቸጋሪ የሆነ ሁኔታ ቢኖርም ሰፈራው ቀጠለ ማለት ነው። እና ይሄ በታሪክ ሰፈራው ምን ይባላል? አልያ ይባላል። እንግዲህ የመጀመሪያው አልያ ወይም የመጀመሪያ ሰፈራ ከ1882 እስከ 1903 የተደረገው ነው። ይሄም በሩሲያ በነበረው ነባራዊ ሁኔታ በአይሁዶች ላይ ከሚቃጣ ጥቃት እንደገናም ከተፈጠረው አደጋ የተነሳ ወደ ፍልስጤም የሚመጡ አይሁዶች እየበዙ እንደመጣ ይታወቃል። እንግዲህ የተለያየ group የተለያየ ቡድን እየተደራጀ መጣ። ይህም እንግዲህ እንቅስቃሴ ይህም ንቅናቄ ወደ ቀድሞ ቦታ የመመለስ የጽዮናውያን እንቅስቃሴ እየተባለ መጠራት ጀመረ። የመመለሳቸው ግብ ምንድን ነው? የዚህ ሰፈራ ዓላማ በፍልስጤም ውስጥ ያሉ የአይሁድ ፖለቲካዊ፣ ብሔራዊና መንፈሳዊ ትንሣኤ ነው በመባልም ተወሰደ። ይህ እንቅስቃሴ ማለት ነው። ፖለቲካዊ፣ ብሔራዊና መንፈሳዊ ትንሣኤ ነው የሚል አዲስ ስሜትን የቀሰቀሰ ነበረ እና ከኢትዮጵያም ቤተ እስራኤላውያን በመባል፣ ፈላሻ በመባል በኋላ ላይ አይሁዶች ስጋት ተጋርጦባቸዋል በሚል በኢትዮጵያ እነዚህም በተለያየ ዘመቻ ስም ከበርካታ ዓመታት የእስራኤል መንግስት ከተቋቋሙ በኋላ ሰፈራው እንደቀጠለ እናያለን። ይህ እንግዲህ የጽዮናውያን እንቅስቃሴ የተባለ መጠራት ጀመረ። በዋናነት ግን ይህንን ፍልስፍና የጽዮናውያንን ፍልስፍና ከመመስረት እንዲሁም የጽዮናውያን አባት ተብሎ እስኪታወቅ ድረስ የደረሰው አይሁድ የነበረው ቴዎዶር ኸርዝል የሚባል ሰው ነው። በምስሉ ላይ እንደምትመለከቱት በ1860 በቡዳፔስት በሃንጋሪ ሀገር የተወለደ፣ በጊዜው የኦስትሪያ ግዛት ውስጥ ነበረች፣ አሁን ሃንጋሪ የምትባለዋ፣ በ1904 በ44 ዓመቱ ያረፈ ሰው ነው እና በጣም ተጽዕኖ ፈጣሪ የነበረ እና የመጀመሪያውን የ Zionist ወይም የጽዮናውያንን ኮንግረስ ወይም ስብሰባ በዛሬቱ ቤስል በምትባለው ስዊዘርላንድ ውስጥ ማለት ነው፣ ከ200 በላይ የሚጠጉ ሰዎችን በመሰብሰብ ከአሜሪካ እንኳን ሳይቀር ከምስራቅ አውሮፓ፣ ከምዕራብ አውሮፓ፣ ከሩሲያ የተሰበሰቡ አይሁዶች ስብሰባ ያደረጉበት፣ እነዚህ በጣም አክራሪ አይሁዶች ወይም ultra Orthodox Jew የምንላቸው በኋላ እናያለን። ይህንን የጽዮናውያንን እንቅስቃሴ የሚቃወሙ እነሱ አምላክ የለም ብለው የሚያምኑ atheist ኦች፣ ከዳተኞች የሚባሉ ሁሉ ተሰብስበው ክርስቲያኖች ሄርዝል የሚለውን ለመስማት በሚሰበሰቡበት ጊዜ እነዚህን የተለያየ አመለካከት የነበራቸውን አይሁዶች አንድ ያደረገ ሀሳብ ነው እንደሆነና እሱን በጭብጨባ እንደተቀበሉ ታሪክ ይዘግባል። እንግዲህ በዛ ጊዜ ምንድነው ያለው ሄርዝል የተናገረው አንድ ነገር አለ። ይሄም በዚህ ሰዓት አለ የመሰረቱን ድንጋይ መጣል እንፈልጋለን። ቤት ሊሰራ ነው አለ። መሰረት እየጣለ ነው። ያ መሰረት ለአይሁድ አገር የስደተኞች መጠለያ የሚሆን ቤትን የምንሰራበት መሰረት ነው አለ። እንግዲህ ይሄ በቤስል የተደረገው ስብሰባ መች ነው? በ1897 ላይ የሆነ ስብሰባ ነው። በ19ኛው መቶ ክፍለ ዘመን የመጨረሻው ወቅት አካባቢ ማለት ነው። እንግዲህ ይሄ ሰው መጀመሪያ ላይ ያመጣው ሀሳብ ወደ ዛሬቱ መካከለኛ ምስራቅ ወይም እስራኤል ወደምትባለው ስፍራ እንሂድ ሳይሆን በጊዜው የነበረውን የቱርክ ሱልጣን በማናገር እንዲሁም ቻርተር ወይም አንድ ሕግ ቱርክ በማውጣት የአይሁድ ሰፈራ የራሱን autonomous የሆነውን ራስን በራስን የማስተዳደር መብትን ያካተተ ስፍራ ይሰጠው በፍልስጤም የሚል ነው። ይሄም ሊሳካ አልቻለም። በኋላ ወደ ታላቂቱ ብሪቴን ወይም እንግሊዝ የዞረበትና በሲና ሰርጥ አካባቢ ቦታ እንዲሰጥ የእንግሊዝ ቅኝ ግዛት በሆነው ወይም ግዛት ላይ ስፍራ እንዲሰጥ ነበረ። ይህም አልሆነም። በኋላ እንግሊዝ ለነዚህ የጽዮናውያን እንቅስቃሴ አራማጆች በምስራቅ አፍሪካ ኡጋንዳን አይሁዶች እንዲያርፉበት እንዲሰፍሩበትም ሀሳብ ቀርቦ ነበረ። ምንም እንኳን ይሄ የመጀመሪያው የጽዮናውያን እንቅስቃሴ መሪ የሆነው ሰው ቢቀበልም ሌሎች ግን በርካታ አይሁዶች በመቃወሟቸው ይሄ ሊሆን አልቻለም ማለት ነው። እንግዲህ ነገሩ እንዲህ የሆነ ቤስል ምን አለ በዚህ ስብሰባ፣ በመጀመሪያው የአይሁድ የጽዮናውያን ስብሰባ ላይ በቤስል አለ በስዊዘርላንድ የአይሁድን መንግስት መሰረትኩ አለ። ምን አደረግኩ? መሰረትኩ። ይህንን ዛሬ ስል ዓለም አቀፍ በሚባል መልኩ ሁሉም ሊስቅብኝ ይችላል ይላል። በ5 ዓመት ምናልባትም በ50 ዓመት ውስጥ ሁሉም ይህንን ያየዋል አለ። እንግዲህ ይሄ እንደ ትንቢት ተወሰደ በዚህ ሰው አማካኝነት። የ1897 ላይ የተናገረው ነው። እንደ አውሮፓውያን አቆጣጠር መስከረም 3 ላይ ወይም September 3 ላይ የተናገረው ነው። እንግዲህ ወደ 50 ዓመታት ገደማ አካባቢ በ1948 ማለት ነው የዛሬቷ እስራኤል እንደተቋቋመች፣ ይህም ደግሞ የእስራኤል መንግስት አባት ተደርጎ ይህ ሰው እንደተወሰደ ብዙዎች ይቀበላሉ። የብዙዎችን የአይሁድ ስሜት በጊዜው የቀሰቀሰ፣ ሁሉም ባይደግፈውም ነገር ግን አብዛኛው የተከተለበት ነው። ሰውየውም ብዙም ሳይቆይ በ44 ዓመቱ ሊያርፍ ችሏል። እንግዲህ ምንድን ነው ሲሞት ያለው የሰውዬ? ይህንን ታሪክ ለማጠቃለል ያህል ልክ መጽሐፍ ቅዱስ ላይ እንደምናገኘው እንደ ዮሴፍ እኔ አሁን እሞታለሁ፣ እዚህ እቀበራለሁ፣ ነገር ግን አጥንቴን ወደምትመለሱበት ወደ ተስፋይቱ ምድር ውሰዱ እንዳለ ማለት ነው ዮሴፍ። እርሱም በ1904 ሲሞት ይህንን ተናዞ ሞተ። በ1948 እስራኤል የሚባለው መንግስት ብዙዎች እንደሚያምኑት እርሱ እንደተናገረው ትንቢት ሲቋቋም አጥንቱን ወስደው በዛ ምድር ቀብረዋል። አሁን ይህንን ስንመለከት መጽሐፍ ቅዱስን በደንብ ለማያስተውል ሰው ልክ ጥንት ከግብፅ የወጣውን የእስራኤል ሕዝብ ታሪክ አይነት እንደገና ለመድገም የተጻፈ፣ የተደረገ፣ የተከናወነ፣ የተፈጸመ ኩነትና ታሪክ ነው የሚመስለው። ከዛ በኋላ እንግዲህ እስራኤል የሚለው ጽንሰ ሀሳብ በሰው አእምሮ በዚህ የፖለቲካ የሃይማኖትና መንግስት አዲስ ፍልስፍና እንደገና የጽዮናውያን እንቅስቃሴ የተቋቋመውን መንግስት እስራኤል ብሎ የመመልከት፣ አብዛኛውም ደግሞ ክርስቲያን ነኝ ባዩ ትንቢት የሚመለከተው አሁን የተቋቋመችውን በዚህ ሁኔታ የተቋቋመችውን እስራኤል ነው ወደሚል እንደመጣ እንመለከታለን።
ይህ ምንድን ነው የሚያስተምረን ወገኖች? የተለያየ ፖለቲካዊ ጥረት እንዲሁም የመጀመሪያውና ሁለተኛው የዓለም ጦርነት የፈጠረው ነባራዊ ሁኔታ፣ እንደገና የጽዮናውያን ፍልስፍና ለአሁኗ የእስራኤል መንግስት ምስረታ፣ በተለይ የሄርዝል ጽዮናዊ ተጽዕኖ እንቅስቃሴ፣ የጽዮናዊ እንቅስቃሴ ተጽዕኖ በግንባር ቀደምትነት ተወስዶ የተቋቋመ መንግስትን ነው የምናየው እንጂ እንዲህ አይነት መንግስት በ1948 እንደገና በዚህ አይነት ሁኔታ እንደሚቋቋም ትንቢት ያስቀመጠው ነገር የለም። ይህን ግን ትንቢት እንዳስቀመጠ አድርገው የሚያስተምሩ ሰዎች አሉ። ስለዚህ ይህንን ስንመለከት ሳለ ከመጽሐፍ ቅዱስ ጋር እንዴት ነው ይሄ የሚገናኘው ብለን በጣም ማየት አለብን። በተለይ ከ1933 እስከ 1945 ድረስ የቆየው የሁለተኛው የዓለም ጦርነት እና የናዚ የ6 ሚሊዮን የአይሁዶች ዝርያ ላይ የተደረገው ጭፍጨፋ፣ የጽዮናውያን ንቅናቄ በ1948 በብዙ የአረብ አገራት ተቃውሞ፣ በብዙ የሌሎች ሀገራት ተቃውሞ የአይሁድ መንግስት እስራኤል በሚል ስም እንዲቋቋም ምክንያት ሆኗል። እና ዛሬም ፕሮቴስታንቱ ዓለም በተለይ አይኑን ወዴት አዙሯል? ወደ መካከለኛ ምስራቅ። በተለይ ጽዮናውያን የሚጠቅሱት ጥቅስ ኢሳያስ 2:5 ላይ ይገኛል። እናንተ ያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንሂድ ይላል ቃሉ። እና በዚህ አማካኝነት በእግዚአብሔር ብርሃን ነው የሄድነው። የትኛው የእግዚአብሔር ብርሃን? ትንቢት ላይ ቃሉ ላይ የእግዚአብሔር ብርሃን እስራኤልን በዚህ አይነት ሁኔታ መሲሁን የማይቀበል ትውልድ ተሰብስቦ ገና መሲህ ይመጣል የሚል ትውልድ እንዲቋቋም እግዚአብሔር ፈቅዷል። ቃሉ ይህንን አያስተምርም። በተለይ ይህንን የሚቃወሙት ራሳቸው ደግሞ አይሁድ ውስጥ ቀላል ቁጥር የማይባሉት ultra Orthodox አይሁድ የሚባሉ ናቸው። ኦርቶዶክስ ማለት እንግዲህ ቃሉን በቀጥታ የሚቀበል ነገር ግን ከዛም ያለፈ እጅግ በጣም ወግ አጥባቂ አይሁዶች ማለት ነው። ሶስት ሀሳቦችን ነጥቦችን በማምጣት የጽዮናውያንን እንቅስቃሴ ይከራከራሉ። ዋናው ገዢ ሀሳባቸው የአይሁድን መንግስት ማቋቋም ያለበት መሲሁ ነው። መሲሁ መጥቶ ነው በስደት ያለውን አይሁድ ወደ አገሩ መመለስ ያለበት እንጂ ሰው ምድራዊ መንግስት ማቋቋም ይህንን አይችልም ብለው ይከራከራሉ። እንግዲህ የእነሱን ሀሳብ እነዚህን ስንዘረዝር ቅድም ያነሳነው ዋናው ነጥባቸው ቢሆንም ዘመናዊነትን በብዛት የሚቃወሙ ናቸው እነዚህ። ምክንያቱም የጥንቱን ሃይማኖት፣ የጥንቱን ስርዓት፣ የጥንቱን ወግ፣ የአባቶችን ስርዓት ያበላሻል የሚል አለ። በሁለተኛ ደረጃ ደግሞ አይሁዶች ወደ ቀድሞ የተስፋይቱ ሀገር መመለስ የለባቸውም። በብዛት ሆነው በዚህ አይነት ሰፈራ መመለስ የለባቸውም። ምክንያቱም ይህ መሆን ያለበት መሲሁ ራሱ ከመምጣቱ ጋር ተያይዞ እሱ ከዳዊት ስር የሚመጣው ንጉሥ ነውና እሱ ሲነግስ ህዝቡን ነፃ አውጥቶ ከባርነት ከቅኝ ገዢዎች የሚያቋቁመው መንግስት ነው። ያኔ በክብር ወርቃማ የሆነው መንግስትም ዘመንም ይጀምራል ብለው የሚቃወሙ ናቸው። እና ወደ እስራኤል ሀገር እንግዲህ እኔ አልሄድኩም፣ ነገር ግን ታሪክ ላይ ሄዳችሁ ወይም የተለያየ ጥናት ማድረግ ትችላላችሁ። እዛ የሚሄዱ ሰዎችን ስታናግሩ በአይሁድ ወይም በእስራኤል በሚባለው ዛሬ የሚኖሩ የራሳቸው ቤት ሊኖር ይችላል። ቤታቸው ላይ የሚያውለበልቡት የፍልስጤምን ባንዲራ ነው። ምክንያቱም እኛ በፍልስጤም ስር የምንኖር አይሁዶች ነን እንጂ ፈጣሪ እግዚአብሔር የራሱን የእስራኤል መንግስት አቋቁም አላለንም ብለው በደንብ የሚቃወሙ ናቸው። እንደውም አንዳንዶቹ ያሲር አራፋት የሚባል የፍልስጤም ፕሬዚደንት በነበረ ጊዜ የአይሁዶች ጉዳይ አማካሪ ሆነው ለሱ ለፍልስጤም ሄደው የሚሰሩ ናቸው። እና ኢራንን የሚደግፉ፣ ፍልስጤምን የሚደግፉ፣ ሶሪያን የሚደግፉ፣ እዛ አካባቢ ያሉትን እስራኤል ታሪካዊ ጠላት የምትላቸውን ዛሬ ያለችው እስራኤል የማይቃወሙ፣ ምንም አላጠፉም ብለው የሚናገሩ ነው። አሁን እኔ እዚህ ጋር የትኛውንም አቋም እንድትወስዱ አይደለም፣ ይህንን ደግፋችሁ ያንን እንድትቃወሙ አይደለም፣ ያለውን ታሪክ ነው እየነገርኳችሁ ያለው። ነገር ግን የእግዚአብሔርን ቃል እንድትመለከቱ በዚህ ሁሉ ውስጥ እግዚአብሔር እንደሌለበት፣ እግዚአብሔር ያለው በቃሉ ውስጥ እስካሁን ባየናቸው ክፍሎች ውስጥ ዛሬም እንደምንመለከተው በትንቢቱ መሰረት የሚሰራ መርሁን የማይቀይር አምላክ በእስራኤል የጀመረውን ዛሬ በቤተ ክርስቲያን እየሰራ እንዳለ እያሳካ እንዳለ በደንብ እንድናውቅ ነው። እንግዲህ በሶስተኛ ደረጃ እነዚህ ultra Orthodox Jew የሚባሉት እጅግ ወግ አጥባቂ አይሁዶች የአይሁድን ስርዓት የማይከተሉ ወደ ተስፋይቱ ምድር ወደምትባለው መምጣት የለባቸው። ምክንያቱም ምድሩን ያረክሱታል። ቶራ ያስቀመጠው ይህን አይነት እንቅስቃሴ የሚያደርጉትን ስለሚቃወም እንዲህ አይነት ሰዎች ወደዚህ ምድር መግባት የለባቸውም ብሎ በሶስተኛ ደረጃ ያስቀምጣሉ። ይሄ እንግዲህ መከራከሪያ ነጥባቸው ነው። የእነሱ እንዳለ ሆኖ እንግዲህ አሁን ያለው እስራኤል አጀማመሩ መጽሐፍ ቅዱስን መሰረት ያደረገ አይደለም። ግልጽ የሆነ ፖለቲካዊ አጀንዳ ይዞ የተነሳ ነው። አሁን በዓለም ላይ ወደ ምስራቁ አቅጣጫ እየጨመረ የመጣው ትኩረት ደግሞ ድንገት ሳይሆን ከጥንት ጀምሮ ሆን ተብሎ የተሰራበት ትልቅ የማዘናጊያ አጀንዳ ነው። የእግዚአብሔር ሕዝብ በጽዮን ተራራ በአዲስቱ ኢየሩሳሌም ከሰማይ ለባሏ እንደተሞሸረች ሆና የምትወርደውን እንዲጠባበቅ በዚያም የሚኖረውን የሚያድረውን የእግዚአብሔርን በግ ክርስቶስን እንድንመለከት እንጂ አይኖቻችን ወደ ምስራቅ እንዲሄዱ አይደለም። ትንቢት እንደሚያመላክተው ገና ብዙዎች እንደሚያስቡት በእስራኤል ቤተ መቅደስ ተሰርቶ ሐሳዊ ክርስቶስ እዛ ይነሳል ብሎ ሰው እንዲጠባበቅ የተቋቋመ መንግስት ነው እንጂ ዛሬ ኢየሱስ ክርስቶስ ትንቢቱንም ዳንኤልን፣ ራእይን፣ ሌላውንም ስንመለከት ሐሳዊ ክርስቶስ እየሰራ ነው። እስራኤል ከመቋቋሟ በፊት 1500 1600 ዓመታት በፊት ከሐዋርያት ዘመን በኋላ ወደ 538 የተነሳ ነው። ትንሹ ቀንድ፣ የአመፅ ሰው፣ የጥፋት ልጅ፣ አውሬው ራእይ ምዕራፍ 13 ከባህር የወጣው አውሬ ይህንን እያለ የሚናገረው የቆየ ነው እንጂ ገና ወደፊት የሚገለጥ አይደለም። ይህም እንግዲህ ዓለም አንድ የተሳሳተበት ነጥብ ነው። ስለዚህ ትንቢት ሐሳዊ ክርስቶስ የሚነሳው ከምስራቅ ሳይሆን ከምዕራብ አቅጣጫ እንደሆነ እየተናገረ ባለበት ሰዓት ሆን ተብሎ የትኩረት አቅጣጫን ከማስቀየር ጋር የተያያዘ ነው የአሁኑ መንግስት። እንግዲህ ወደ ቃሉ እንሂድ። ይሄ ሁሉ ትክክል ነው። ማቴዎስ 21:33 ላይ እንመልከት። ማቴዎስ 21:33 እንዲህ ይላል። ጌታችን ኢየሱስ ክርስቶስ ነው ስለ እስራኤል የሚናገረው። ሌላ ምሳሌ ስሙ አለ። የወይን አትክልት የተከለ ባለቤት ሰው ነበረ። ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ። የሚያፈራበትም ጊዜ ሲቀርብ ፍሬውን ሊቀበሉ ባሮቹን ወደ ገበሬዎች ላከ። ገበሬዎቹም ባሮቹን ይዘው አንዱን ደበደቡት፣ አንዱንም ገደሉት፣ ሌላውንም ወገሩት። ደግሞ ከፊተኞች የሚበዙ ሌሎችን ባሮችን ላከ፣ እንዲህም አደረጉባቸው። በኋላ ግን ልጄንስ ያፍሩታል ብሎ ልጁን ላከባቸው። ገበሬዎቹ ግን ልጁን ባዩ ጊዜ እርስ በርሳቸው ወራሹ ይህ ነው፣ ኑ እንግደለውና ርስቱን እናገኝ ተባባሉ። ይሄ ማንን ነው የሚያመላክተው? እግዚአብሔር ነቢያትን መልእክተኞችን ማለዳ ማለዳ ሁሌ እየላከ መልእክቱን እያስተላለፈ ተመልሱ እያለ ቆይቷል። አሁን ግን ልጁን ላከ። ከዛ ኑ እንግደለው ብለው ተነጋገሩ። ይዘውም ከወይን አትክልት አወጡትና ከኢየሩሳሌም አወጡና ገደሉት። እንግዲህ የወይን አትክልት ጌታ በሚመጣ ጊዜ በእነዚህ ገበሬዎች ምን ያደርግባቸዋል ብሎ ጠየቃቸው። አሁን የመለሱትን ስሙ፣ በራሳቸው ላይ የፍርድ ቃል ሲናገሩ፣ እነርሱም ክፉዎችን በክፉ ያጠፋቸዋል፣ የወይኑንም አትክልት ፍሬውን በየጊዜው ለሚያስረክቡ ለሌሎች ገበሬዎች ይሰጠዋል አሉ። ኢየሱስ እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለው ከቶ በመጽሐፍ አላነበባችሁምን አላቸው። አያችሁ፣ የማዕዘን ራስ የሆነው ምን አሉ? ናቁት። እነሱ እንደጠበቁት ሳይሆን ሲቀር ገፉት፣ ተቃወሙት። ስለዚህ እላችኋለሁ የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች። በዚህም ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበት ሁሉ ይፈጨዋል። አያችሁ፣ ፍርድን ከምሕረት ጋር አቀላቅሎ እግዚአብሔር እየተናገረ የንስሐን ለእያንዳንዱ ደግሞ በግል ሲሰጥ ከእስራኤል እንደ መንግስት ምን ይወሰዳል? መንግስት ይወሰዳል። ስለዚህ የእግዚአብሔር ምን አይነት መንግስት? የእግዚአብሔር መንግስት ከእናንተ ትወሰዳለች። አስቀድሞ የማን መንግስት ነው የተሰጣቸው? ይገርማል። የእግዚአብሔር መንግስት። አስቀድማችሁ የእግዚአብሔር መንግስት ጽድቁንም ሹ የሚጨመርላችኋል። መንግስቱን ምን ይሉ ዘንድ? ለሌላው መንግስት ያስተዋውቁ ዘንድ፣ ለምድራዊ መንግስት ያስተዋውቁ ዘንድ፣ አምባሳደር መልእክተኞች የሆኑ ዘንድ፣ እግዚአብሔርን ወክለው ቀድሞ ያየናቸውን ነጥቦች ሁሉ ይፈጽሙ ዘንድ ብርሃን እንዲሆኑ ነበር። ፍሬ ግን አላፈሩም። ያላደረገው ነገር የለም ፍሬ እንዲያፈሩ። ልጁን ላከ። ልጁን ከመላክ በላይ ሊያደርግ የሚችለው ነገር የለም። ከዛ በኋላ የካህናት አለቆችና ፈሪሳውያንም ምሳሌዎችን ሰምተው ስለ እነርሱ እንደተናገረ አስተዋሉ። ሊይዙትም ሲፈልጉት ሳሉ ሕዝቡ እንደ ነቢይ ስላዩት ፈሯቸው ይላል። ስለዚህ ስለ አካላዊና እስራኤል፣ ስለ አካላዊ እስራኤል ከሆሴ በተወለዱት ልጆች ስም አማካኝነት አስቀድሞ የተተነበየው ጉዳይ እንመልከት። በሆሴ ምዕራፍ 1 ቁጥር 3 በጣም የሚገርም ነው። ሆሴን እግዚአብሔር ሄደ ጋለሞታዊቷን አግባ አለ። ለምን አለ? እንግዲህ እግዚአብሔር ያውቃል። ሊያስተምር የፈለገው ነገር አለ። አምላክ የፈለገ ከሱ ርቀን ብናመነዝር ንስሐ ከገባን ግን እንደሚቀበለንም ማስተማሪያ ሊሆን ይችላል። ስለ እስራኤል ግን የወደፊት እጣ ፈንታ እስራኤል ወደፊት መሲሁን አልቀበልም በምትልበት ጊዜ አምላክ እንደሚተዋቸው በዚህ በሆሴ ልምምድ ውስጥ ሲናገር እናያለን። ሆሴ ምዕራፍ 1 ቁጥር 6 ምን ይላል? እግዚአብሔርም ይቅር እላቸው ዘንድ የእስራኤልን ቤት ከእንግዲህ ወዲህ አልምርምና ስሟን እንግዲህ ከጋለሞታይቱ የወለድከውን ሎሩሃማ ብለህ ጥራት፣ የእስራኤልን ቤት ከእንግዲህ ወዲህ አልምርምና። ከዛ ቀጥሎስ እግዚአብሔርም ሕዝቤ አይደላችሁምና እኔም አምላክ አልሆናችሁምና ስሙን ሎአሚ ብለህ ጥራ አለ። ምንድን ነው የሚያስተምረን? እግዚአብሔር እንግዲህ ህዝቡ በሚተውበት ጊዜ እንደሚተው ይናገራል። በኋላ ላይ ግን እግዚአብሔር ከእስራኤል ጋር አዲስ ቃል ኪዳን እንደሚገባ፣ እንደገና የእርሱ ይህም የሚሆነው ኃጢአቷን በማስወገድ የራሱ እንደሚያደርጋት በዛው በሆሴ ላይ ተንብዮ ይናገራል። ጳውሎስ እነዚህ ሁለቱን ነገር አያይዞ ሕዝቤ አይደላችሁ ባለበት ስፍራ ሕዝቤ ናችሁ ይላል። የትኛውን ሕዝቤን? አዲስ ኪዳን የሚገባውን ሕዝብ እንደገና ሕዝቤ ብሎ ይቀበላል። መንፈሳዊ እስራኤል ያደርጋል። ሆሴ 2:18 እንዲህ ይላል፣ በዚያን ቀን ባሌ ብለሽ ትጠሪኛለሽ እንጂ ዳግመኛ በዓል ብለሽ ወይም በዓሌ ብለሽ አትጠሪም፣ የጣዖት ስም ነው ይላል እግዚአብሔር። የበዓሊምን ስም ከአፏ አስወግደዋለሁና በስማቸውም እንግዲህ አይታሰቡም። እስራኤል የተጣለበት ዋናው አንዱ የሀሳብ ምንድነው? የጣዖት አምልኮ ነው። ወደ አሕዛብ መዞሩ ነው። እንግዲህ ነቢዩ እስራኤልን በአዲስ ኪዳን አማካኝነት እንደገና የመታደስን ታላቅ የሆነውን የአምላክን አደራረግ አሰራር ሚስጥር ያስተምረናል። ኢዮኤል 2:27 እንግዲህ በታደሰው ሕዝብ ላይ፣ በቃል ኪዳን ሕዝቡ ላይ፣ በቃል ኪዳኑ በተመላለሰ ሕዝብ ላይ መንፈሱን እንደሚያፈስ ሲናገር እኔም በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆንኩ ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ፣ ሕዝቤም ለዘላለም አያፍርም ይላል። አያችሁ፣ አሁን ባለፈውም በክፍል 6 እንደተመለከትነው አዲስ ቃል ኪዳን ከኛ ጋር እንኳን ዛሬ በግል ሊያደርግ ይችላል። አሁን አሮጌውን ኪዳን እኛ አልጸናንበትማ ፈርሶ ሊሆን ይችላል። ከዚህ በፊት ብዙ ጊዜ ኪዳን ገብቷል፣ እንደዛም ብለን ልናስብ እንችላለን። እኛ ግን ኪዳኑን እያፈረስን አምላክን ከፈለግን ዛሬ አዲስ ኪዳን ከኛ ጋር ሊገባ እንደሚችል የእስራኤል ታሪክ ያስተምረናል። የአዲስ ኪዳን ጸሐፊዎች ጋር እንምጣ። በተመሳሳይ መልኩ በቅድመ ሁኔታ ላይ ተመስርቶ አስቀድሞ ለእስራኤል የተሰጡ እድሎች መንፈሳዊ ለሆነችው ቤተክርስቲያን እንደተዘዋወሩ ተጽፎ ይገኛሉ። ለምሳሌ አዲስ ኪዳን ይህንን ትንቢት ከእግዚአብሔር ዘንድ የተላከውን መሲሁን ለምትቀበለውና በቃል ኪዳኑ ስር ለምትንቀሳቀሰው መንፈሳዊ እስራኤል ለሆነችው ለቤተ ክርስቲያን ያውላል። ለእስራኤል የተሰጡ እድሎችን ሁሉ፣ ተስፋዎችን ሁሉ። ሐዋርያው ጳውሎስ ይህንን በሆሴዕ ስለተነበየው አዲስ ሕዝብ በማጣቀስ ይህ ሕዝብ አይሁድን ሳይሆን አሕዛብንም ጭምር እንደሚያጠቃልል ይጽፋል። ሮሜ 9:5። እንዲሁ ደግሞ በሆሴዕ ሕዝቤ ያልሆነውን ሕዝቤ ብዬ ያልተወደደችውንም የተወደደች ብዬ እጠራለሁ። ምን ባለ ጊዜ? ኃጢአትን፣ አመፅን፣ እርኩሰትን ከአንደበት ላይ ምን ባለ? ባነጻ ጊዜ። እንደገና ሐዋርያው ጳውሎስ በሆሴዕ 9 የተጻፈውን በማጣቀስ እሱ በሮሜ 9:26 እንዲህ ይላል። ሮሜ 9:26 እናንተ ሕዝቤ አይደላችሁም በተባለላቸውም ስፍራ በዚያ የሕያው እግዚአብሔር ልጆች ተብለው ይጠራሉ ይላል። አንድ ቦታ አይደላችሁም፣ አንድ ቦታ ደግሞ የሕያው የእግዚአብሔር ልጆች። እንዴት? በአዲስ ኪዳን አማካኝነት፣ በኢየሱስ ክርስቶስ አማካኝነት የራሱ የሚያደርጋቸው። ይህ ታላቁ ተጋድሎ ሚስጥር ነው። ሰይጣን ለማሰናከል እግዚአብሔር ሀሳቡን ለማሳካት ሲሰራ አሸናፊም እግዚአብሔር ነው። እውነቱን ለመናገር ከተሸነፈ ሰይጣን ጋር ነው የምንታገለው። ክርስቶስ እንዳሸነፈ አውቀን እኛም ዛሬ አሸናፊነታችንን በዚህ ምድር የማረጋገጥ ስራ ይጠበቅብናል፣ በጸጋው ማለት ነው። ይህ የእግዚአብሔር ልጅነት ስልጣን መሲሁን ለሚቀበሉትና በስሙ ለሚያምኑት የሚፈጸም ተስፋ ነው። ዮሐንስ 1:12 ይህንን ብዙ ጊዜ አንብበናል። እንግዲህ እግዚአብሔርን ተቀብሎ ኢየሱስን ተቀብሎ በስሙ አምኖ የእግዚአብሔር ልጅ መሆን ተከትሎ የሚመጣው በእግዚአብሔር ልጆች ላይ የሚፈሰው መንፈስ ቅዱስ ነው። ይህንን ኢዮኤል ምዕራፍ 2 ቁጥር 28 እና 29 ይናገራል። ይህ ደግሞ አስቀድሞ ለአካላዊ እስራኤል የተሰጠ ተስፋ ነበር አይደል እንዴ? በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ። የትኛው ስጋ? የአብርሃም ዘር የሆነው ስጋ፣ ከይስሐቅ ብቻ የተጠራ፣ ከያዕቆብ ከእስራኤል ብቻ የተወለደ፣ ይሄ መንፈሳዊ እስራኤል ነው። በኢየሱስ ክርስቶስ አምኖ የእግዚአብሔር ልጅ የሆነ። ይህንን በቤተ ክርስቲያን ላይ ሲፈጸም በሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ እናያለን። በዓለ 50 በተባለው በጴንጤቆስጤ ቀን መንፈስ ቅዱስ ለቤተ ክርስቲያን በሚሰጥበት ጊዜ ጴጥሮስ የጠቀሰው ተነስቶ የትኛው ትንቢት ተፈጸመ ብሎ ነው በመንፈስ ቅዱስ ተመርቶ ያወጀው? የኢዩኤል ምዕራፍ 2 ለማን የተሰጠው? ለእስራኤል የተሰጠ ተስፋ በማን ተፈጸመ? በቤተ ክርስቲያን ተፈጸመ። በዚህ መንፈስ ነው አሁንም ስራዋን የምትሰራው። ሐዋርያት ሥራ 2:16 ነገር ግን ይህ በነቢዩ በኢዮኤል የተባለው ነው።
እንጂ ወይን ጠጅ ጠጥተን አይደለም፣ ገና ከጠዋቱ 3 ሰዓት ነው። እናንተ ሰዎች እንዲህ አይምሰላችሁ፣ አትሳቱ እያለ ይናገራል። እና በጊዜው ለእስራኤል ተሰጥቶ የነበረ አሁን ግን በቤተ ክርስቲያን ላይ ተፈጻሚ የሆኑ መብቶችን፣ ትንቢቶችን እንመለከታለን። ስለዚህ ሐዋርያው ጳውሎስም ሆነ ጴጥሮስ ለአካላዊ እስራኤል የተገባው ተስፋ ለመንፈሳዊ እስራኤል ቤተ ክርስቲያን እንደተፈጸመ ይናገራል። ሮሜ ምዕራፍ 9 ቁጥር 6 ነገር ግን የእግዚአብሔር ቃል የተሻረ አይደለም፣ እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉም የሚለውን ባለፈው ተመልክተናል። እንግዲህ በሮሜ ምዕራፍ 11 ላይ ያለውን ሀሳብ እንመልከት። እንግዲህ ይሄ የወይራው ዛፍና ቅርንጫፎቹ ብዙ ጊዜ ስለ እስራኤል እና አሕዛብ ግንኙነት ይሄ ጳውሎስ በጣም ጥሩ አድርጎ ያቀረበው የወይራ ዛፍና ቅርንጫፍ እንዲሁም የወይራው ስር አለ። ቅርንጫፎቹ የእስራኤል ሕዝብ እንደነበሩ እንደተቆረጡ፣ አሕዛብ ደግሞ ከሌላው ከበረሃ ወይራ ተነቅለው በዚህ የወይራው ዛፍ ላይ እንደተተከሉ ይናገራልና እስቲ ከቁጥር 1 ጀምሮ ያለውን እንመልከት። እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለሁ? አይደለም። እኔ ደግሞ እስራኤላዊና ከአብርሃም ዘር ከቢንያም ወገን ነኝና እግዚአብሔር አስቀድሞ ያወቃቸውን ሕዝብ ምን አላላቸውም? አልጣላቸውም ይላል። ይህ እንግዲህ ጳውሎስ የሚናገረው ሀሳብ ምን ማለት ነው? አሁን ለአይሁድ ነው እየተናገረ ያለው። አይሁዶች ሕግን መጠበቅ አለብን፣ እኛ ብቻ ነን የምንድነው የሚለው ክርስቶስን ቢመጣ ቢያምኑም ይህ አስተሳሰብ በውስጣቸው አለ። ስለዚህ እኔ እያልኩ ያለው እግዚአብሔር ሕዝቡን ጣለ ወይ ማለት ተስፋ እንደሌለው ከተስፋ አውጥቶ አስወገደው ወይ? የሚድን ከሕዝቡ የለም ወይ? ቀጥሎ ያሉ ሀሳቦችን ስናነብ እንደዚህ አይነት ጥያቄዎችን እንድናነሳ ይህንን ለማስረዳትም ጳውሎስ ጥረት እያደረገ እንደሆነ እናያለን። አይደለም እኔ እስራኤላዊ ነኝ አለ። እኔ ራሴ አልተጣልኩም እንደማለት ነው። ከቢንያም ወገን ነኝ፣ ድብን ያልኩ እስራኤላዊ። እግዚአብሔር አስቀድሞ ያወቃቸውን ሕዝብ ምን አሁንም የመዳንን እድል እየሰጣቸው ነው። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤል እንዴት እንደሚከሱ አታውቁምን? ጌታ ሆይ ነቢያትን ገደሉ፣ መሠዊያዎችንም አፈረሱ፣ እኔም ብቻዬን ቀረሁ። አሁን ብቻዬን ቀረሁ፣ እኔ ብቻ ነኝ የዳንኩት የሚለው አስተሳሰብ ትንሽ ውዝግብ በገጠመው ኤልያስ ዘንድ ነበር። እንግዲህ ድባቴ ወይም የአእምሮ መረበሽ ውስጥ ገብቷል። የጠበቀው ነገር አልተሳካለትም። እሱን ለመግደል ሲያሳድዱት ከሴጣን ከኤልዛቤል ዛቻ የተነሳ እንደሸሸና እንደተናገረ ይናገራል። ከዛ ምንድን ነው ያለው? ነገር ግን አምላካዊ መልስ ምን አለው? ለበዓል ያልሰገዱትን 7,000 ሰዎች ለእኔ አስቀርቻለሁ። አሁንም ህዝቡ በአጠቃላይ በመንግስት ደረጃ በክህደት ውስጥ ቢኖርም በውስጡ ግን ስንት ቅሬታ አለ? 7,000። እንደዚሁም ይላል ጳውሎስ ሲናገር፣ በአሁን ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ። እነዚህ ቅሬታዎች ጳውሎስን ጭምር ያካትታል። እንግዲህ እስራኤል እንደ ህዝብ እንደ አገር ቢጣልም ከእግዚአብሔር ዘንድ ወይም በ34 ዓመተ ምህረት እስጢፋኖስን በሚወግሩበት ጊዜ ህዝብ መሆናቸው ይሄ 34 ዓመተ ምህረት የ490 ዓመታት ወይም የሰባ ሱባኤ የዳንኤል ምዕራፍ 9 ትንቢት የተፈጸመበት ነው አይደል? ዳንኤል ምዕራፍ 10 ላይ አለ ይሄ የተፈጸመበት ነው። ነገር ግን ከዛ በኋላ ምን አለው? ቅሬታ አለው። እንዲህ ይላል፣ በጸጋ ከሆነ ግን ከስራ መሆኑ ቀርቷል። አሁን ጳውሎስ ምንድን ነው እያስተማረ ያለው እዚህ ስፍራ? በጸጋ መዳን፣ በጸጋ ምስክር መሆን፣ በጸጋ የእግዚአብሔር ቅሬታ ሆኖ መቅረት ይቻላል። ጸጋ ያለዚያ ጸጋ መሆኑ ቀርቷል። እንግዲህ ምንድን ነው? እስራኤል የሚፈልጉትን አላገኙም። እስራኤል የሚፈልገውን አላገኝም። እስራኤል የሚፈልገው ምን ነበረ? ምድራዊ ንጉሥ ከሮም ነፃ የሚያወጣ፣ ከዛ በኋላ በግራና በቀኝ በመሲሁ ዘንድ መክበር፣ የደቀ መዛሙርት ፍላጎት ሁሉ ይሄ ነበር። ለእስራኤል መች መንግስትን ትመልሳለህ ነው በሐዋርያት ሥራ ምዕራፍ 1 ጌታችን ወደ ሰማይ ከመሄዱ በፊት ሲጠይቁ የነበሩት። አላገኙም። የተመረጡት ግን አገኙት ይላል። አሁን የተመረጡት እነማን ናቸው? እሱን የተቀበሉት፣ በስሙ የሚያምኑት። መሲሁ ብቻ ነው፣ ክርስቶስ ብቻ ነው፣ ኢየሱስ ብቻ ነው ለእኔ የእግዚአብሔርን ሀሳብ ሊፈጽም የሚችለው፣ ከዚህ ምድር ሊያድነኝ የሚችለው፣ ከዚህ ስጋ ከዚህ ህይወት ወደ ራሱ ሀሳብ ሊያመጣኝ የሚችለው። ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአሕዛብ ሆነ። የእግዚአብሔርን አሰራር ነው። እስራኤል በድሏል። የእስራኤል በደል ለማን መዳን ሆነ? ለአሕዛብ። ሐዋርያው ጳውሎስ ይህንን የሚናገረው ራሱ የማን ሐዋርያ ሆኖ ነው የተላከው? የአሕዛብ ሐዋርያ። ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን? ወገኖቼ በጣም የሚደንቅ ነገር ነው። አሁን ይህንን ወደኋላ ተመልሰን እንድናስብ ነው ጳውሎስ እየጠየቀን ያለው። በዚህ በደላቸው ጌታን አልቀበልም ብለው መሲህን በመስቀላቸው እኛ ከዳንን እነሱ ድነውና አሜን ብለው ቢቀበሉ ኖሮ ምን ይሆን ነበረ ብሎ እንድናስብ በአጭሩ ያው የእግዚአብሔር ሀሳብ ይፈጸማል፣ እስራኤልም ይድናል ማለት ነው። ለእናንተም ለአሕዛብ እናገራለሁ እያለ ይናገራል። እኔ የአሕዛብ ሐዋርያ በሆንኩ መጠን ስጋዬ የሆኑትን አስቀንቼ፣ አያችሁ፣ ምናልባት ከእነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ ይላል። ይሄ ቅናት እንግዲህ በጎ የሆነ ቅናት ነው። እነሱን ጳውሎስን ሌሎችንም በመመልከት እስራኤል ይድን ዘንድ፣ ክርስቶስን በእነሱ ውስጥ በመመልከት ይድን ዘንድ በዚህ እንኳን እግዚአብሔር እንዳደረገው እኔም ባደርግ አገልግሎቴን አከብራለሁ እነሱ እንዲድኑ የሚለውን ሀሳብ እናያለን። ቀጥለን በሮሜ ምዕራፍ 11 ቁጥር 16 ላይ ስናይ በኩራቱም ቅዱስ ከሆነ ቦሆ ደግሞ ቅዱስ ነው፣ ስሩም ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱሳን ናቸው። ነገር ግን ከቅርንጫፎቹ አንዳንዱ ቢሰበሩ፣ አያችሁ፣ ተሰብረው የጠፉትን ይናገራል። አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ፣ ስለ አሕዛብ ነው፣ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፎቹ ላይ አትመካ። ብትመካባቸው ግን ስሩ አንተን ይሸከማል እንጂ ስሩን የምትሸከም አንተ አይደለህም። እንግዲህ ወይራው አለ፣ የወይራ ዘይት አለ፣ የወይራ ስር አለ። ግንዱ ክርስቶስ ነው፣ ምንጩ ክርስቶስ፣ መሰረቱ ክርስቶስ ነው። ግንበኞች የናቁት ድንጋይ ማዕዘን ራስ ሆነ ያለው እሱ ነው። እዛ ላይ ያለው ተሰብሮ ወደቀ። አንተ ግን ከሌላው መጥተህ ተሰካ። የበረሃ ወይራ ነበርክ። ከዛ በኋላ በእነሱ ላይ አትመካ። አንተ ራስህ በማን ላይ የተደገፍክ ነህ? በስሩ ላይ የተደገፍክ ነህ። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ከአለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። Okay፣ እዚህ ጋር ቆም ብለን እናስብ። ለምንድን ነው እስራኤል የተሰበረው? እንደ ጳውሎስ አባባል ከአለማመን የተነሳ። ሌላ ስፍራ የተናገረው ትዝ ይላችኋል። በምድረ በዳ አብዛኛው ሕዝብ የወደቀው ምንድን ነው? ከአለማመን የተነሳ። ፍራ እንጂ የትዕቢት ነገር አታስብ ይላል። እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች የራራላቸው ካልሆነ ለአንተ ደግሞ አይራራልም። ይህን አያችሁ። አሁን እግዚአብሔር ካለመታዘዝ የተነሳ እነሱን ቆርጦ ለማስወገድ ምን አላለም? አልራራ። አንተ ደግሞ ጭራሽ ከበረሃ ከሌላ ስፍራ ተገኝተህ መጥተህ እዚህ ላይ የተሰካነ ለአንተ እንዴት ይሆናል? እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ አንተ ደግሞ ትቆረጣለህ። በቸርነቱ ምን የሆነ ብትኖር ጸንተህ፣ አሁን ክርስቶስ እስከ መጨረሻው የሚጸና እርሱ ይድናል አላለም? ይህንን ወገኖች ደጋግመን የምናየው ዛሬ ሰው እስራኤል ብሎ ዓለም የሚያስበው ሌላ፣ እግዚአብሔር የሚያስተምረው ሌላ እንደሆነ በደንብ እንድናይ ነው። ጸንቶ መኖር ያስፈልጋል በቸርነቱ። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ ደግሞ ትቆረጣለህ። አንተ ደግሞ ትቆረጣለህ። ማን እንደተቆረጠ? ያኛው እንደተቆረጠ፣ እስራኤላዊ እንደተቆረጠ፣ ህዝቡ አገሩ እንደተቆረጠ። እነዚያ ደግሞ ባለማመናቸው ጸንተው ባይኖሩ በዛፉ ውስጥ ይገባሉ። አያችሁ፣ የተቆረጡት ደግሞ እንደገና መጥቶ ዛፉ ስለመግባት አይሁዶች እንኳን ለመዳን ዛሬ ምን አላቸው? እድል አላቸው። አይሁዶች አይድንም የሚል ትምህርት የለም መጽሐፍ ቅዱስ፣ ይድናሉ። ነገር ግን እንደ አገር ቤተክርስቲያን እዚህ፣ ሌላ አገር ደግሞ ተነስታ ወደፊት ሀሳቡ የሚሳካባት እንደገና እድል የሚሰጥባት የሚባል ትንቢት የለም። እነሱም በአለማመናቸው ጸንተው ባይኖር ማለት በእምነት ቢመለሱ ማለት ነው። አለማመን አስወግደው ወደ ዛፉ ይገባሉ። እግዚአብሔር መልሶ ሊያገባቸው ይችላልና ሊያድናቸው ይችላልና። አንተ በፍጥረቱ የበረሃ ከነበረ ወይራ ተቆርጠህ እንደ ፍጥረት ሳትሆን በመልካም ወይራ ከገባህ፣ ይልቁንስ እነዚያ በፍጥረታቸው ያሉት ቅርንጫፎች በራሳቸው ወይራ እንዴት አይገቡም እያለ ይናገራል። እንግዲህ የሚቀጥለውን ሀሳብ ስናይ ሮሜ 11:25 ላይ እንዲህ ይላል፣ ወንድሞች ሆይ ልባሞች የሆናችሁ እንዳይመስላችሁ ይህን ምስጢር ታውቁ ዘንድ እወዳለሁ። የአሕዛብ ሙላት እስኪገባ በቸርነቱ ግን ማን ነው? የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው፣ እንደዚሁም እስራኤል ሁሉ ይድናል ይላል። በጣም የሚገርመው ምን ማለት ነው ጳውሎስ? ሌላውን ሀሳብ ምን እናድርገው? የትኛው እስራኤል ነው የሚድነው? እስራኤላዊ ማን ነው የሚለውን ጥያቄ መልሰናል። የአብርሃም ዘር የተስፋው ቃል ወራሽ በክርስቶስ ኢየሱስ በማመን የእግዚአብሔር ልጅ ሆኖ የሚቆጠር ማለት ነው። እንዲህ ተብሎ እንደተጻፈ መድኃኒት ከጽዮን ይወጣል፣ ከያዕቆብ ኃጢአተኝነትን ያስወግዳል። ኃጢአታቸውንም ስወስድላቸው ከእነርሱ ጋር የሚገባው ኪዳኔ ነው። በወንጌልስ በኩል ስለ እናንተ ጠላቶች ናቸው፣ በምርጫ በኩል ግን ስለ አባቶች ተወዳጆች ናቸው። እግዚአብሔር በጸጋው ስጦታና በመጥራቱ አይጸጸትምና ይላል። እናንተም ደግሞ ቁጥር 30 ላይ ስንሄድ ለእግዚአብሔር እንዳልተዛችሁ አሁን ግን ከአለመታዘዛቸው የተነሳ ምሕረት እነሱ ካለመታዘዛቸው የተነሳ ምሕረት እንዳገኛችሁ ይላል። እንዲሁ በተማራችሁበት ምሕረት እነርሱ ደግሞ ምሕረትን ያገኙ ዘንድ እነዚህ ደግሞ አሁን አልታዘዙም፣ ወደፊት ሊታዘዙ ይችላሉ ማለት ነው። አሁን አልታዘዙም። እግዚአብሔር ሁሉን ይምር ዘንድ ሁሉን በአለመታዘዝ ዘግቶታልና። የእግዚአብሔር ባለጠግነት ጥበብ እውቀቱም እንዴት ጥልቅ ነው!
አያችሁ፣ ይምር ዘንድ ምሕረትን የሚያመጣው እግዚአብሔር ለማን ነው? ለሕግ ተላላፊው ነው። ስለዚህ ሁሉም ባለመታዘዝ ምን ተብሏል? ተዘግቷል። ሁሉም የእግዚአብሔርን ሕግ ሽሯል፣ ተላልፏል። የእግዚአብሔር ክብር ጎሎታል። ይሄ የእግዚአብሔር ባለጠግነት ጥበብ እውቀቱም ጥልቅ ነው። ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። የጌታን ልብ ያወቀ ማን ነው? ወይስ አማካሪው ማን ነበረ? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱ በእርሱ ለእርሱም ነውና ለእርሱም ለዘላለም ክብር ይሁን አሜን በማለት ይህንን እጅግ በጣም ወሳኝ የሆነ የሮሜ ምዕራፍ 11ን ሀሳብ ጳውሎስ ወደ መጨረሻው ያመጣል። ስለዚህ ከብዙ ማስረጃዎች አንጻር አይሁድም ሆነ አሕዛብ እግዚአብሔርን በማመን ወገኖቼ በመታዘዝ ወደ መዳን ይመጣል። ስለዚህ በዚህ አካሄድ አዲሲቷን የክርስቶስን ቤተክርስቲያን ያዋቅራሉ። እርሷም የጥንቱን ቁሳዊ አካላዊ የሆኑ የእስራኤልን ቦታ ምን ብላለች? የአሁን ያለች ቤተክርስቲያን ተክታለች። ይህንን ቤተክርስቲያን ስንመለከት ሳለ እንግዲህ መልእክቷ ምንድን ነው? ዛሬ ያለው የእስራኤል መልእክት ለዓለም ሊሰጥ ያለው ምንድን ነው ብለን ምን ማለት አለብን? መጠየቅ አለብን። እንግዲህ የእስራኤልን አካላዊ የሆነውን ስፍራ የተካችው ዛሬ ቤተክርስቲያን ምንድን ነው ዓላማዋ፣ ሀሳቧ፣ የምትሰጠው መልእክት ምንድን ነው ብለን ስናይ የቤተክርስቲያን ምክር Counsels to the Church ገጽ 58 እንዲህ ይላል። እግዚአብሔር ጥንት እስራኤልን እንደጠራ ሁሉ በዚህ ዘመን ደግሞ በምድር ላይ ብርሃን ሆና እንድትቆም ቤተክርስቲያንን ጠርቷል። ቤተ ክርስቲያኑን ጠርቷል። ወደ ራሱ ወደ ተቀደሰ ማንነት ይመጡ ዘንድ በታላቁ የእውነት ስለት ማለትም በራእይ ምዕራፍ 14 ከ6 እስከ 12 ያለው ሀሳብ ነው እዚህ ጋር የሚጠቀሰው። በመጀመሪያው በሁለተኛውና በሶስተኛው መልአክ መልእክቶች ከአብያተ ክርስቲያናትና ከዓለም ለይቷቸዋል። ሕጉን በእነርሱ ዘንድ አስቀምጧል። ታላቅ የሆነውንም የዚህን ሰዓት የትንቢት እውነት ሰጥቷል። እነዚያ ቅዱስ ቃላት ለጥንታዊው እስራኤል እንደተሰጡ ሁሉ ትዝ ይላችኋል። እስራኤላዊ የመሆን ብልጫው ምንድን ነው? አስቀድሞ የእግዚአብሔር ቃላት አደራ ምን አለ ተሰጣቸው። ዛሬስ ከእግዚአብሔር አደራ የተሰጠ ቃል እስራኤላዊ ከሆነን ያስፈልገናል ማለት ነው። እነዚህ የተሰጡን የሶስቱ መላእክት መልእክቶች ራእይ ምዕራፍ 14 ላይ የምናየው የዘላለም ወንጌል፣ የባቢሎን መውደቅ፣ ለአውሬው ምስል አለመስገድና የአውሬው ምልክት በእጅና በግንባር ያለመቀበል፣ እነዚህ ሶስቱ ማስጠንቀቂያዎች፣ ታላቅ የፍቅር ጥሪዎች ለእኛ ተሰጥተዋል። ለቤተክርስቲያን ምን እንድንታበይ አለን ብለን እንድንኮራ ወስደን ወይም ቃሉ ወይም መጽሐፍ ላይ መጽሐፍ መደርደሪያ ላይ ጽፈን ለማስቀመጥ ነው አይደለም። እነዚህም መልእክቶች ለዓለም ይተላለፉ ዘንድ የተቀደሱ አደራዎች ናቸው። ስለዚህ ፈራ ተባ በማለት እንደገና ደግሞ ነገ እንደዚህ ያስወቅሰኛል በማለት የእግዚአብሔርን ቃል አደራ እንደ እስራኤል ሳንነግር እንዳንቀር መጠንቀቅ አለብን። ትክክለኛ ፕሮቴስታንት የሚለው አስተሳሰብ ምንድን ነው? ውሸትን ምን የሚል የሚቃወም ማለት ነው። ውሸትን መቃወም ካቆምን ፕሮቴስታንት መሆናችንን አቁመናል ማለት ነው። የነ ማርቲን ሉተር፣ የነ ጆን ካልቪን፣ የነ ዝዊንግሊና ሌሎቹ የነ ጆን ዊክሊፍ፣ ከዛም ደግሞ በኢትዮጵያ ውስጥ በየትኛውም አገር ያለ ውሸት ላይ ያልተደራደረ ስብዕናን እኔም ከአባቶች ወርሻለሁ የምል ከሆነ ይህንን ዘመንና ሁኔታውን ተመልክቼ መፍራት የለብኝም። ስለዚህ እግዚአብሔር ከመለኮት የተሰጠውን ተልእኮ እስራኤል ይፈጽም እንደሆነ የተስፋዊ ምድር ወደ ሆነችው ከነዓን ይገባ ዘንድ ያሳለፈበት አንዱ መንገድ ብጠራ ይባላል። አያችሁ፣ ህዝቡ ብዙ ጊዜ ሀሳቡን እግዚአብሔርን ካለማሳካት አኳያ ችግሩ ስለሚገባ እግዚአብሔር ልክ ይሄ ብቁ የሚያደርጋቸውን የብጠራ ስርዓት ይፈጽማል። እንግዲህ የጉዟቸው ከግብፅ ወጥቶ ወደ እስራኤል አንደኛው የጉዟቸው ክፍል ብጠራ የሚባለው ነው። ስለዚህ ዛሬም እግዚአብሔር ህዝቡን ከግብፅ ከባቢሎን አውጥቶ ወደ መንፈሳዊ ሰማያዊ ከነዓን በሚወስድበት ጊዜ በመሀል ምን አለ? ዓላማውን ለማሳካት ይህንን የብጠራ ዘዴ ይጠቀማል። አሞጽ 9:9 እንዲህ ይላል፣ እነሆ አዛለሁ፣ እህልም በወንፊት እንዲነፋ የእስራኤልን ቤት በአሕዛብ ሁሉ መካከል እነፋለሁ፣ ነገር ግን አንዲት ቅንጣት በምድር ላይ አትወድቅም። አሁን እንግዲህ ተነፍቶ ወደ ምድር የሚወድቀው ነኝ ወይስ በብናኝ የሚሄደው ነኝ? ይህንን መጠየቅ አለብኝ። በቃሉ እንደምንመለከተው እንግዲህ በሀገራችን እናቶቻችን እህቶቻችን ቆሻሻን ከእህሉ ለመለየት የሚጠቀሙባቸው የተለያዩ የቤት እቃዎች አሉ አይደል? እነዚህ ቆሻሻ ማስወገጃ የቤት እቃዎች መካከል አንዱ ምንድን ነው? ወንፊት ነው። ወንፊት ምን ይላል? ይነፋል ማለት ነው። ቃሉ ይህንን ቅድም አሞጽ 9 ላይ ካነበብነው ጋር ስናመሳክር የምናገኘው ሀሳብ ነው። እግዚአብሔር ለዚህ ስራ የራሱ የሆነ ወንፊት አለው። ማንም እጅ ላይ የሌለ እግዚአብሔርና መላእክቱ ላይ ያለ ህዝቡ የሚበጠርበት ወንፊት አለ። ስለዚህ በየጊዜው በሚመጡ የተለያዩ ፈተናዎች የእግዚአብሔር ህዝብ ምን ይላል? ይበጠራል።
አሁን ዓለም ላይ አስገዳጅ ሕጎች የእግዚአብሔርን ሰንበት እንድንተላለፍ፣ ቃሉን እንድንተላለፍ የሚያስገድዱ በጉሮሯችን፣ በዕለት እንጀራና ውሃችን፣ በልጆቻችን የሚመጡ፣ በሚስቶቻችን፣ በትዳራችን የሚመጡ ጉዳዮች አሉ። እንዴት ነው አሁን? ለዛ ቀን ነው ክርስቶስ እንዲህ ያለው፣ ወደ ፈተና እንዳትገቡ ትጉና ጸልዩ፣ ንቁ፣ በመጠንም ኑሩ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል። መች? ሁልጊዜ ማለት ነው። እዚህ እንግዲህ እግዚአብሔር ይህንን ወንፊት የሚጠቀመው የትኛው ትክክለኛ ክርስቲያን ነው፣ የትኛው ስንዴ ነው፣ የትኛው ገለባ ነው ለማለት ነው። እንክርዳድና ስንዴውን ወይም ለመለየት የሚጠቀምበት ነው። በዘጸአት 12:37 ላይ እንግዲህ የእስራኤል ልጆች ከራምሴ ተነስተው ወደ ሱኮት ሄዱ። ከሕፃናቱም ሌላ 600,000 ሰው የሚያህል ነበር። 600,000 ወጣ። እንግዲህ ከላይ ያነበብነው ጥቅስ እንደሚነግረን 600,000 የወጣው ሕዝብ ነው ከሕፃናት ሌላ። እንግዲህ የመጽሐፍ ቅዱስ ተንታኞች ወይም የመጽሐፍ ቅዱስ ማብራሪያዎችን ስናይ እንደምናገኘው በጥንት ምስራቃውያን ባህል የሕዝብ ቆጠራ በሚደረግበት ጊዜ ሕፃናት፣ ሴቶችና ከ20 ዓመት በታች ያሉ ወንዶች አይቆጠሩም። በመሆኑም በዚያ ጊዜ 600,000 የተባለው ከ20 ዓመት በላይ የሆኑ ወንዶች እንደሆኑ ይታሰባል። ታዲያ በአጠቃላይ ከግብፅ የወጣው ሕዝብ ቁጥር ከ2 ሚሊዮን በላይ ይበልጣል ማለት ነው። በዚህ ጉዟቸው ሙሴ በእግዚአብሔር ትእዛዝና በእነርሱ ስምምነት ወደ ሲና ተራራ ከወጣ በኋላ ዘገየባቸው እና በሚዘገይበት ጊዜ እንግዲህ የመጀመሪያው ብጠራ የመዘግየት፣ አሁን ጌታ የዘገየ ይመስላል አይደል? ለብዙዎች። ብዙዎችም አይ ዘግይቷል፣ ልብላ፣ ልጠጣ፣ ልትከል፣ እርሻውን ፍሬ አፍራልኝ፣ በቃ በልቼ ተኝቼ ልዝናና፣ ፓርቲዎችን፣ ግብዣዎችን፣ እንደገና የተለያዩ ፕሮግራሞችን ላድርግ፣ ለምን ጌታ ይዘገያል? ጌታው ግን በማያውቀው ማንም ባልተዘጋጀበት ሰዓት ምን ይላል? ይመጣል። ያንንም ሰው እንደሚያስወግደው መጽሐፍ ቅዱስ ይናገራል። ግብፃውያን የራሳቸውን ጣዖት ከጆሮ ጌጦቻቸው ላይ ማን ነው አሮን በመውሰድ ያንን ሰራ። ከዛ በኋላስ የእግዚአብሔር ቁጣ ሲነድ እናያለን። በሰይፍ ሲወድቁ ብዙዎች እናያለን። ስለዚህ ማን ነው ከዚህ ከ12ቱ ነገድ ወደ እግዚአብሔር የሚለውን ሙሴ በሚናገርበት ጊዜ ከ12ቱ ነገዶች የሌዊ ልጆች ብቻ ከእርኩሰቱ ራሳቸውን ለይተው ተገኙ። ዘጸአት 32:26። አንድ ነገድ ከ12 ነገድ ወይም 2 ሚሊዮን ሕዝብ ውስጥ 11 ነገድ፣ ያ ማለት ወደ ስንት እንትን ነው? ወደ 1,837,000። እንግዲህ 2 ሚሊዮን ለ12 ብናካፍለው 1,837,000 ሕዝብ እንክርዳድ ሆኖ ነው የተገኘው። ይህ ሕዝብ በገዛ ክህደቱ ተበጥሮ ሲለይ ነው የምናየው። ሌላ ብጠራ እንመልከት። እንግዲህ ከሲና ምድረ በዳ ተነስቶ ብዙ ከተጓዙ በኋላ ወደ ፋራን ምድረ በዳ ደረሱ። ከዛ በኋላ እግዚአብሔር ለሙሴ እንዲህ አለ፣ ለእስራኤል ልጆች የምሰጣትን ከነዓን ሄደው ይሰልሉ አለ። እዛ 12 ሰዎች ተላኩ። ከዛ ሙሴ እንደ እግዚአብሔር ትእዛዝ ከፋራን ምድረ በዳ ላካቸው። በኋላስ 10ሩ ምን አሉ? አንችልም፣ ሁለቱ እንችላለን። በጉዳዩ እግዚአብሔር አዘነ። ነገሬን ስላልሰሙ አለ፣ በእውነት ለአባቶቻቸው የማልኩላቸው ምድር አያዩም፣ ከእነርሱም የናቀኝ ሰው ሁሉ አያያትም። እኛ ስንጠራጠር ሰማይን ማንን እየናቅን ነው? እግዚአብሔር እየናቅን፣ እሱን እየናቅን። አያት ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞ ስለተከተለኝ እርሱ ወደ ገባበት ምድር አገባዋለሁ፣ ዘሩም ይወርሳታል። ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በቀር በእርሱ አስቀምጣችሁ ዘንድ እጄን ዘርግቼ ወደ ማልኩላችሁ ምድር በእውነት እናንተ አትገቡም። ማንን ጨምሮ? ሙሴን ራሱን ጨምሮ። ስለዚህ እግዚአብሔር ወደ ተስፋይቱ ምድር ወደ ከነዓን ጉዞ ከጀመረው 2 ሚሊዮን ከሚገመት ሕዝብ ሁለት ሰው ብቻ ከነዓን እንደሚደርስ ተናገረ። ይህንን ስናስብ ማን ነው የማይፈራው? ማን ነው የማይንቀጠቀጠው? ማን ነው የሚያርበተበት? ማን ነው የማይጸልየው? ከኔ ጨምሮ ንስሐ የማይገባ ማን ነው ወገኖች? እንዴት ልንታበይ እንችላለን? ባለፈው የክርስትና ልምዳችን፣ በጸሎት ህይወታችን፣ በቃል ህይወታችን ቀላል አይደለም። ክርስቶስ የሞተበት ጉዳይ ነው። ከኃጢአት መራቅ፣ ኃጢአትን እግዚአብሔር እንደሚጠላው መጥላት እጅግ በጣም ያስፈልጋል። ስለዚህ 1,999,098 የሚሆነው ህዝብ ተበጥሮ ወጣ። ይህ ብጠራ አሮንን፣ ማርያምን፣ ሙሴን ጭምር ያካተተ ነበር። በሙሴ አመራር ላይ በማጉረምረም አሮንና ማርያም ምናልባት ከሙሴ ቀጥሎ ለእግዚአብሔር የቀረቡ፣ ሙሴ ራሱ እግዚአብሔር ያለውን ባለመታዘዝ ከነዓንን ከሩቅ አይቶ ሳይወርስ ቀረ። አሁን እግዚአብሔር አስነስቶት በኋላ ወደ ሰማይ እንዳገባው እናውቃለን። ይሄ ግን እኛን ብዙ የሚያስተምረው ነገር አለ። ስለዚህ በመጨረሻው ዘመን የእግዚአብሔር ሕዝብ እንደ ጥንት እስራኤል እንደሚጠራ የእግዚአብሔር ቃል ሲናገር ይላል ኢሳያስ 4:3 ላይ፣ ጌታም የጽዮንን ቆነጃጅት እድፍ ባጠበ ጊዜ የኢየሩሳሌምንም ደም በፍርድ መንፈስና በሚያቃጥል መንፈስ ከመካከሏ ባነጻ ጊዜ በጽዮን የቀረ፣ አያችሁ፣ ምን ያለ? በጽዮን የቀረ ቅሬታ እድፉ ምን ባለበት? በታጠበ ጊዜ ማለት ነው።
መንፈሱም በነጻ ጊዜ በጽዮን የቀረ ቅሬታ፣ በኢየሩሳሌም የተረፈ ትሩፋት፣ በኢየሩሳሌም ለሕይወት የተጻፈ ሁሉ ምን ይባላል? ቅዱስ ይባላል። ከዚህ ብጠራ በኋላ፣ ከዚህ የመጨረሻው ማራገፍ በኋላ፣ ከዚህ ስንዴው ከክርዳዱ ከተለየ በኋላ፣ ገለባው ከፍሬው ከተለየ በኋላ በጽዮን የቀረ ምን ይባላል? ቅዱስ የእግዚአብሔር ሕዝብ ይባላል። የመጨረሻውን ጽሑፍ ላንብብ። ይህን የምናገኘው Review and Herald January 11 ላይ በሚገኘው ቃል ነው፣ እንደ አውሮፓውያን አቆጣጠር። ቤተ ክርስቲያን የምትጠራበት ቀናቶች በፍጥነት እየቀረቡ ነው። እግዚአብሔር ንጹሕና እውነተኛ ሕዝብ ይኖረዋል። በቅርቡ በሚሆነው ታላቅ ብጠራ የእስራኤልን ጥንካሬ ለመለካት እንችላለን። ምልክቶቹ የሚያሳዩት ጌታ መንሹን በእጁ በመያዝ እናም እጅግ በቅርቡ አውድማዋን ፈጽሞ እንደሚያጠራ ነው ይላል። የብጠራው ዓላማ እስራኤልን ከግብፅ ውስጥ ለማውጣት ሳይሆን፣ ቤተ ክርስቲያንን ከዚህ ዓለም ለማውጣት ሳይሆን፣ ግብፅን ከእስራኤል፣ ዓለማዊነትን ሁሉ ከቤተ ክርስቲያን፣ ምኞትን ሁሉ ከውስጣችን ለማውጣት ነው። ዛሬም የዓለማዊነት ምኞት እንዴት እያስቸገረን እንደሆነ እናውቃለን። ስለዚህ በቤተ ክርስቲያንና በዓለም መካከል ያለው መስመር ይታያል። ቤተ ክርስቲያን ከዓለም በእርግጥ ተለይታለች። ቤተ ክርስቲያን ወደ ዓለም እየሄደች ነው ወይስ ዓለም ወደ ቤተ ክርስቲያን እየመጣች ነው? ይህንን መለየት መቻል አለብን። ማንን እመስላለሁ እኔ? ብዙ ጊዜ እጄን ቀስሬ አመራሩን ወይም አደረጃጀቱን እንደዚህ ነው ከማለት የተነሳ፣ ምክንያቱም አመራሩ አደረጃጀቱ ሁሉ ከእኔ ከምእመን ከአንዱ ግለሰብ ተነስቶ ነው። እኔ ሌላም አንተም አንቺም ብንቀየር ቤተክርስቲያን ምን ትላለች? ትቀየራለች፣ ትባረካለች። ስለዚህ ለራስ መጸለይ፣ ራስን በክርስቶስ ኢየሱስ መነጽር በቃሉ ማየት እና የመጨረሻውን ስራ ለመስራት እግዚአብሔር በሚወስደው እርምጃ ሁሉ ከእሱ ጋር በመሳተፍና እጅና ጓንት ከዛም በላይ ከእሱ ጋር በመጣበቅ ዓላማው እንዲሳካ ፍጻሜ እየቸኮለ ባለበት በዚህ ሰዓት ከእሱ ጋር መስማማት ያስፈልጋልና ይህንን ማድረግ እንድንችል ቆም ብለን እየሄድን ያለንበትን አካሄድ እንድናይ፣ ድርጊቶቻችንን፣ ሀሳቦቻችንን፣ ኑሯችንን፣ በየዕለቱ የምንወስዳቸውን እርምጃዎች ቆም ብለን የእግዚአብሔር መንፈስ የሚያዝንበት ነው ወይስ የሚደሰትበት፣ ሕሊናዬ ምን ብሎ ነው እየፈረደ ያለው ብለን ጊዜ እንድንሰጠው አደራችሁን አደራችሁን እንደ ጲላጦስ እውነት ምንድን ነው ብለን በማንኛውም አይነት ነገር ጠይቀን ጌታን ሳንሰማው ጥለን የምንሄድ ሰዎች እንዳንሆን። ጥሎ ሄደ እሱ። ለምን? ምድራዊና ፖለቲካዊ ስልጣን በለጠበት፣ ወንበር በለጠበት፣ የህዝብ ጭብጨባና ሙገሳ በለጠበት። ስለዚህ ክርስቶስን ጥፋት እንደሌለበት እያወቀ የራሱን ወንበር ስለፈለገ አሳልፎ። የጲላጦስ መጨረሻ ምንድን ነው? ታሪክ ስናይ በሄሮድስ ከቦታው ተጥሎ ራሱን ሰቅሎ ነው ያጠፋው። ይሁዳስ ራሱን ሰቅሎ ነው ያጠፋው አስቆርቶ። ወገኖቼ ለእያንዳንዱ ምርጫ መጨረሻ ላይ ምን አለ? ውጤት አለ። ስለዚህ እስራኤል በመጽሐፍ ቅዱስ ትንቢት ውስጥ ስናጠቃልል በእውነት ይሄ የመጨረሻው ሀሳብ ሁሉንም ጠቅልሎ የሚያሳየን ነው እና ታላቅ የሆነ መብት፣ ታላቅ የሆነ እድል፣ ታላቅ የሆነ ተስፋ ተሰጥቷቸው ነበር። እኛም እኩል ተሰጥቶናል። የበለጠ ብርሃን ተገልጦልን እንዲያው። ስለዚህ ያንን ከማሳካት አኳያ የእግዚአብሔር መንፈስ በትህትና በተሞላ ማንነት ውስጥ በመጋበዝ በኃይሉ በመሞላት ክርስቶስን ለዓለም እንድናሳይ እግዚአብሔር ይርዳን። ይሄ ጸሎቴ ነው። እናንተም ይህንን በማሰብ እንድትኖሩ መልእክቶቹንም እንድትመለከቱ ለሌላውም እንድታጋሩ በመጨረሻ እማጸናችኋለሁ። እግዚአብሔር ይባርካችሁ። በሌላ ጊዜ ደግሞ ከሌላ ትምህርት ጋር ተያይዞ ያለውን ሀሳብ እናያለን። እስከዛው ድረስ በሰላም ያቆየን። ይህንንም ጊዜ የዛሬውን ጸሎት አድርገን እንጨርሳለን። ጸልይ። የዘላለም አባት፣ ክብርና ምስጋና የሚገባ አስጀምረህ ለዚህ ሰዓት ስላበቃና ስላስጨረስከን እናመሰግናለን። አምላክ ሆይ፣ አሁንም የተማርነውን ትምህርት መኖር እንድንችል በልባችን ውስጥ ዳዊት እንዳለ አንተን እንዳልበድል ቃልህን በልቤ ሰወርኩ ብሎ እንደጻፈ እኛም ደግሞ እንድንጠብቅ እርዳን። አምላክ ሆይ፣ ዓላማህን በእኛ ውስጥ ፈጽም። የምታደርገውን ነገር ሁሉ አድርግ። እኛን ከማጥራት መጨረሻ ላይም ቅዱስ ሕዝብ ተብለን ለመጠራት እንድንችል የሚያስፈልገውን እርምጃ ሁሉ ውሰድ። ብቻ አንተ በምትገለጥበት ጊዜ የምንጠብቀው አምላካችን እርሱ ያድነናል ብለን ሃሌሉያ ብለን በክብር የምንቀበል ሰዎች እንድንሆን እርዳን። ቀሪውን ጊዜያችንን ተረከብ። በጌታችን በኢየሱስ ክርስቶስ አሜን።